السلام عليكم ورحمة الله وبركاته። ዴስኬት ተከታታይ እንዴት ናችሁ? ሰላም ናችሁ? ከኔ ጋር الحمد لله رب العالمين። بارك الله فيكم። አላህ ይጠብቃችሁ። ሀገራችንን ሰላም አላህ ያደርግልን። ኢንሻአላህ ዛሬ ደግሞ እንግዲህ በአዲስ ቪዲዮ መጥተናል። ኢንሻአላህ بارك الله فيكم ውዶቼ፣ የቪዲዮ like share አድርጉልኝ እስኪ subscribe ማድረግ ሰምታችኋል። Subscribe አድርጉልኝ ኢንሻአላህ። ዛሬ ያው እንግዲህ እንደምታዩት ያው እንግዲህ አባይ በረሃ ላይ እየገባን ነው። አባይ ላሳያችሁ ነው ማለት ነው። ሀገራችን እንግዲህ የምትታወቀዋ ጀበለል ሆድ ይባላል። ሳውዲ አረቢያ ላይ በጣም ትልቅ ተራራ አለና እንግዲህ ግን በነገራችን ላይ ጀበለል ሆድን አላውቀውም፣ ግን ይህ ተራራ ራሱ እንደምታዩት ሱብሃንአላህ መቼም ያላህ ዋና ጥበብ ሆኖ እንጂ ቢወድቅ ቢወድቅ መኪናይቱን ጭልጥ ነው የሚያደርጋት። እና አጂብ እስኪ እዩት ማለት ነው። ሱብሃንአላህ አረንጓዴ ዝናብ ጥሎ አይደለም ግን መሬቱ ራሱ ሱብሃንአላህ ደስ የሚል ቆንጆ ነው። ማራኪ ነገር ያለው ነገር ነው ማለት ነው። ባረከላሁ ፊኩም እና ደስ የሚል ቆንጆ ነው። መንገድ ላይ ስትሄዱ ብዙ የሚያዝናናችሁ ሱብሃንአላህ ተፈጥሮን እንድታስተነትን ያደርጋችኋል። ሱብሃንአላህ አላህ ሱብሃነሁ ወተዓላ እንግዲህ ለእኛ ማንኛውንም ነገር የሰጠን ልንገለገልበት እንደሆነ ያስረዳናል ማለት ነው። ለምሳሌ አሁን ይህንን ተራራ ስንመለከት፣ ይህንን ዛፎች ስንመለከት የአላህን ታላቅነት፣ የአላህን ጥበበኛነትና አላህ ሱብሃነሁ ወተዓላ ጥበቡ ሊደረስበት የማይችል የሰው ልጅ ግን ደካማ እንደሆነ ነው የሚያሳየውና ያው እንግዲህ ዛሬ ኢንሻአላህ በጉዞ ላይ ነበርን ማለት ነው። ማሻአላህ ላቁወተ ኢላ ቢላህ አልሐምዱሊላህ ረብል ዓለሚን። እንግዲህ ያው አገሩ ሰው ሲያወራ ብዙ ነው። ሱብሃንአላህ አላህ የጻፈባችሁ ነገር አያመልጥም። አላህ ደግሞ ያልጻፈባችሁ ነገርና አላህ መቼም አትሞት ያለው ነፍስ ይባላል። ገና ከሆናችሁ ኢንሻአላህ ነገሩ ገና ነው ማለት ነው። በነገራችን ላይ እኔ ልሄድ ስነሳ በጣም ብዙ ሰው ነበር የተቆጣኝ ማለት ነው፣ እንዳትሄጂ ምናምን ነገር እና የሚገርመው ደግሞ ሀገሩ ሰላም ነው አልሐምዱሊላህ ምንም ነገር የለም ነበር ማለት ነው። ባረከላሁ ፊኩም ሰላም ነው ወላሂ አልሐምዱሊላህ ረብል ዓለሚን። እንግዲህ ያው አስፋልቱ አትታይም በነገራችን ላይ ያው እንግዲህ ጋራው፣ ተረሩ፣ ሸንተረሩ፣ ዛፎች ምናምን ማሻአላህ። በነገራችን ላይ ዝንጀሮ ነበር፣ ዘንድሮ ዝንጀሮ የለም። ሱብሃንአላህ ያው በዚህ በጦርነቱ እነሱን ፈሩ መሰል ቦታቸውን ቦታቸውን ይዘዋል። ባረከላሁ ፊኩም ውዶች። እንግዲህ መንገድ እየሄድኩ ነው ኢንሻአላህ። ባረከላሁ ፊኩም። ብዙዎቻችን በሀገራችን እንሳቀቃለን፣ እናፍራለን። እንዲሁም ደግሞ የሰው ሀገር ሁሌ አንጋጠን እናያለን፣ የራሳችንን ግን ትተነዋል። ብዙ ጊዜ ይላሉ ያደጉ ሀገሮች የራሳቸውን ሀገር ጥለው እንደዚህ ወደ እኛ ሀገር ይመጣሉ። እነሱ እኛ ደግሞ ወደ እነሱ እንሄዳለን። እና እንደምታዩት እንግዲህ ማሻአላ አባይ ውስጥ ነው ማለት ነው ያለን። እየሄድን ነው ወደ አዲስ አበባ ኢንሻአላህ። አላህ በሰላም እንዲያስገባን ኢንሻአላህ። በዱዓችሁ አትርሱን። ባረከላሁ ፊኩም ቢኢዝኒ ረቢል ዓለሚን ማለት ነው። እና እንግዲህ ውስጥ ነው ማለት ነው። ልክ ደጀንን ጨርሰን እንደወረድን የአባይ በረሃ ነው። ትንሽ ቀርቶናል አባይ ልንደርስ ውሃው ማለት ነው። ያው እንግዲህ በጋ ነው አሁን ላይ ትልቅ ውሃ ነው ይሄ። እስኪ አብረን የምንመለከተው ይሆናል ማለት ነው። በነገራችን ላይ እነዚህ ዛፎች በጣም ደስ ይሉኛል እኔ ራሱ ማለት ነው። ውበታቸው ራሱ በጣም ደስ ይላል። ሀቂቃ አላህ ያው ሀገራችን ቆንጆ ሀገር እንደመሆኗ እንትኑ ራሱ ዛፉ ውሃ የመያዝ እንትን አለው መሰለኝ ረጅም ጊዜ። ለምን 5 ወር ቀላል አይደለም ዛፍ ውሃ ሳይጠጣ ይሄን ያህል መቆየቱ። እና ማሻአላህ እንግዲህ ቪዲዮን like share አድርጉልኝ። እንድትዝናኑ ሀገራችንን ልታዩት ነው። በደንብ አድርጌ እየቀረጽኩላችሁ። በነገራችን ላይ ዛሬ እንኳ ከቢቼና ጀምሬ ማለት ነው ልክ እንደወጣ ነው መቅረጽ የጀመርኩት። ቢቸና እንደወጣን የትመን ነው ይባላል ለመሰል ከዛ ቁይ ከዛ ጢስ ከዛ ደግሞ ደጀን፣ ከደጀን መስጂዱ፣ ከዛ በረሃው፣ ልክ በረሃው እንደወረድን ማለት ነው። የደጀን በረሃ ትንሽ ነው ያሳየኋችሁ። ያው እንግዲህ ዛሬ ደግሞ ይሄ የአባይ በረሃ ውስጡ ማለት ነው። ትንሽ እያየናት ነው የአባይን እንትኗን ውሃዋን ማለት ነው። ኢንሻአላህ አሁን የምንመለከተው ምናየው ይሆናል።
አላህ ሱብሓነሁ ወተዓላ ሀገራችንን ሰላም ያርግልን፣ ባለዮችን ያዝልን። ሰውን ከሰው የምታባሉትን ደግሞ አላህ በራሳችሁ ሀገር ጊዜ ያርጋችሁ ወይም ደግሞ ልብ አላህ ይስጣችሁ ኢንሻአላህ። እና እንደምታዩት እንግዲህ ይሄ ዱር ጣይፍ ትዝ አለኝ የሆነ ቀን ማለት ነው። ብዙ ጊዜ ጣይፍ ነበር ከሴትዬ ጋር እና ያላ በጣም ነበር የምፈራ። ደግሞ መኪናዋ ትንሽ ስለሆነች ማለት ነው በቃ ሽው ብላ ነበር የምትሄደው። እና ይሄ ግን ያው ብዛት ህዝብ ስላለ አልሐምዱሊላህ ረብል ዓለሚን እየተጫወትን እየተዝናናን እንዲሁም ደግሞ ያው መሻላ ያው የሀገር ሰው ወይም ደግሞ ማለት ኢትዮጵያዊ እስከሆነ ድረስ ብዙ የሚያዝናኑ ነገሮች አሉ። እና እንግዲህ እንደምታዩት ውሃችን አባይ፣ አላሁ አክበር አላሁ አክበር። በነገራችን ላይ በጣም ደስ የሚል ሱብሃንአላህ፣ አያችሁት? Wow ጎሏል ማለት ነው። በጣም ጎሏል። ግን ማሻአላህ እንደምታዩት የአባይ ውሃ ነው። ልክ ይሄን እንደወጣን ደግሞ ብዙ መንገዶች አሉ። በነገራችን ላይ በጠዋት ከሆነ ቶሎ ነው የምንወጣ። ከሰዓት በኋላ ሲሆን ነው ብዙ ጊዜ እኛ ሙቀቱ ምናምን እንጂ አሁን ደህና ነው አልሐምዱሊላህ ረብል ዓለሚን። እና እንግዲህ እንደምታዩት ባረከላሁ ፊኩም አባይን ጨርሰን እዚህ ትንሽ ሽንት ምናምን መሽናት የሚፈልግ ካለ ተብሎ ያው መኪና ይቆማል፣ ተፍቲሽ አለ። ዛሬ በነገራችን ላይ ብዙ ፍተሻ የለም አልሐምዱሊላህ ረብል ዓለሚን። ያው እንግዲህ እንደምታዩት ወጣን ማለት ነው ጨርሰን። ይሄ እንደምታዩት ገደሏ ተራራው ማሻአላህ። አንድ እህት የሆነ ነገር ብላኛለች እና ገርሞኝ ነው። ሀገራችን ለካስ ውብ ነው አለች። እኔ ሀገራችን ቆንጆ መሆኑን ውጭ ሀገር እና አረቦች አለች የሆነ ባይኖራቸውም እንኳ ውጭ ሀገር ባይሄዱ ከአንዲት ሀገር አንድ ከአንዲት ቦታ አንዴ በራሳቸው መኪና ይመላለሳሉ። ሄደው ተዝናንተው ውለው አድረው ይመጣሉ። እኛ ከተማይቱን እንኳ ማየት አልቻልንም፣ አናይም። ለምን ነው ለሀገራችን እኮ ዋጋ ስለሌለ ነው ብላኛለች። ወላሂ በሪከት ሀቂቀተን ልክ ነው። ታስታውስ እንደሆነ የሆነ ቀን ቢቸና ስቴዲዮን ማለት ነው ስቴዲዮን አላውቀውም ነበር እና ይሄ ነው ስቴዲዮ ብለውኝ እኔ በጣም ነው የገረመኝ፣ በጣም ነው ያጀበኝ። እና አንዳንዴ ለምን እንደሆነ አላውቅም ውድን እቃ ያለ ቦታው ርካሽ የሚባለው ሀቅ ነው። በተለይ እኛ ማለት ነው ውድ ነገር ቆንጆ ነገር ውቦች አሉን፣ ግን ረስተነዋል፣ ትተነዋል። ያው እንግዲህ አባይ ወጥተናል እንደምታዩት ወደ አስፋልቱ ወይም ደግሞ አባይ ደርሰን የኦሮሚያ ክልል ልንገባ ብዙም አልቀረን ማለት ነው። እየደረስን ነው እንግዲህ እንደምታዩት ትንሽ ጎራ ብለናል። ለምሳሌ ዋናውን በረሃ ጥለነው መጠናል ማለት ነው። አልሐምዱሊላህ ረብል ዓለሚን ለዚህ ላበቃን ጌታ ሱብሃናክ። ጥራት ላለማውጡ ጌታ ይሁን። ሰዎች እንዳሰቡት አይደለም። አቤት ሰዎች እንደሚያስቡትና እንደሚናገሩት አልሐል አይደለም። አልሐምዱሊላህ ረብል ዓለሚን እንግዲህ በረሃውን ጨርሰን ወጠናል። እንግዲህ ቪዲዮአችንን like share አድርጉልን። አላህ ሱብሓነሁ ወተዓላ ሀገራችንን ሰላም ያድርግልን። አላህ ሱብሓነሁ ወተዓላ ይጠብቃችሁ በያላችሁበት በሰላም ለሀገር በቅታችሁ የምትረጋጉ አላህ መብቃቃትን የሚያድላችሁና በሰላም የምትኖሩ። በነገራችን ላይ እኛ የምንበላት አንድ እንጀራ ናት፣ ግን የለንም ብለን ሁሌ እንቸገራለን። አትቸገሩ፣ አብሽሩ። አላህ ለእናንተ ያለው ነገር ይመጣል። ያ ማለት ሁሌ እናንተ አትቸገሩም አታጡም ማለት አይደለም። ይሄ ሌላ ጉዳይ ነው ማለት ችግር የትም ቦታ አለ። ዱንያ ስትኖሩ በቃ ሁሌ ችግር ማለት መብቃቃትን ካልቻላችሁ የምሬ ነው። አረብ ሀገር ኑሩ ሀገራችሁ ኑሩ፣ ያው ከድህነት ከችግር ከጭንቀት አትወጡም። ግን ሱብሃንአላህ የምንበላው አንድ እንጀራ ብላችሁ ካሰባችሁ እርግጠኛ ነኝ ኢንሻአላህ ባላህ ፈቃድ ሀገራችሁ ላይም ራሱ መኖር ትችላላችሁ። አንዳንድ እህቶች ደግሞ አላችሁ ሱብሃንአላህ ማለት ውጭ ሀገር የኖራችሁበት ኢትዮጵያ ላይ ያለ ይመስላችኋል። ሞኝ ናችሁ። ይሄ አልሐምዱሊላህ እኛ ስንሄድ እኮ እንደምታዩት ታያችሁታ። እኛ ስንሄድ ማለት ነው ወላሂ ሱብሃንአላህ የመኪናው አጓራ ራሱ እንዳለ ልብሳችን ምናምን በቃ ሁሉ ነገራችሁ እና እንደዛ ሆናችሁ እስከምትሄዱ ድረስ እና ወላሂ ምሬ ነው የምላችሁ። ማለት ሳውዲ አረቢያ ስትኖሩ አዎ ብዙ ነገር አይታችሁ ብዙ ነገር ተመልክታችሁ ብዙ ነገሮችን አሳልፋችሁ ስትመጡ ሀገራችን ላይ ግን እንደዛ ማለት እናገኛለን ብሎ ማለት ዘበት ነው። ወላሂ የዘፈን ዳርዳሩ እስክስታ ነው እንደሚባለው የእብደት እንትን እንዳይሆንባችሁ ነው የምሰጋው ማለት ነው። ለምን አንዳንዴ እናንተ ውጭ ሀገር ኖራችሁ በጣም በፈንጠዝያ፣ በነገራችን ላይ በገንዘብ ጉዳይ ማንም ተቸግሮ አይኖርም። ውጭ ሀገር ስንኖር ለምን ዛሬ ባንሰራ ነገ እንሰራለን፣ እንደዛ ግን ይሆንልናል ብላችሁ የምትሉ ሰዎች ተሸውዳችኋል። ወላሂ ምሬ ነው የምላችሁ። ማለት ኢትዮጵያ ላይ ወጪ እንጂ ገቢ የለም። ግዴታ መስራት አለባችሁ። ከሰራችሁ ደግሞ ቢያንስ ከእጅ ወደ አፍ ነው ብዙ ጊዜ ማለት ነው። እና በቂ ገንዘብ እንኳ አለው የሚባል ሰው ይቸግረዋል እንኳን አይደለም እኛ። እና እንደዛ ሆነ መኖር እንችላለን እንደ ሀገራችን። ለዚህ ለአጭር እድሜ ካላችሁ ወደ ሀገራችሁ፣ አለበለዚያ ብዙ ጥያቄ ታቀርባላችሁ። እኔም መልስ እሰጣለሁ። በእርግጥ ግን ራሳችሁን አክሙ። መጀመሪያ ራሳችሁን አክሙ። ራሳችሁን ካላከማችሁ እኔ ብላችሁ ራሱ እናንተ እድለኛና ስኬታማ አትሆኑ። ገባችሁ? አልሐምዱሊላህ ረብል ዓለሚን። አመስጋኝ ባሪያዎች ሁኑ። ዱዓ አድርጉ። የሰው ልጅ ትልቁ መሳሪያው ዱዓ ነው። እና እንግዲህ አላህ ይርዳችሁ፣ አላህ ያግዛችሁ። ቪዲዮን ደግሞ like አድርጉት፣ ሴቶች ቪዲዮን like አድርጉልኝ፣ ኢንሻአላህ share አድርጉልኝ። እንግዲህ ያው እናንተ እንኳን አይደለም ስኬቷን prank የሚሰሩትን እኮ like ታደርጋላችኋ። እነሱ እንዲያውም like፣ share፣ subscribe፣ comment ይላሉና እናንተም ደግሞ ያው እነሱም ስለሚሉ ነው መሰል እናንተም ታስታውሳላችሁ፣ ታደርጉላችኋላችሁ። እኛ ግን subscribe like አንልም። ሱብሃንአላህ። ግን አሁን ላይ ያው አልሐምዱሊላህ እያልኩ ነው ማለት ነው። ኢንሻአላህ እና like አድርጉኝ ውዶች፣ ባረከላሁ ፊኩም። እንግዲህ ያው በረሃውን ወጠናል አልሐምዱሊላህ ረብል ዓለሚን። ከዛም በኋላ ግን ያው ቪዲዮ መቅረጽ አቅቶኝ ሳይሆን ኢንሻአላህ ደግሞ ሌላ ጊዜ ኢንሻአላህ ምና ይሆናል። ባረከላሁ ፊኩም። ጥያቄ ካላችሁ በውስጥ መስመር 0922861893 ይደውሉ። በዋትሳፕ፣ በቴሌግራም እንዲሁም ደግሞ በኢሞ በ record ማለት ነው። ኢንሻአላህ አብረን እስኪ ነው እንወያያለን፣ እንማማራለን ማለት ነው። ባረከላሁ ፊኩም። እንግዲህ ያው ተራራውን እንትኑን ጨርሰን ወደ ምንፈልጋት ወደ አዲስ አበባ እየወጣን ነው። ሰላም አለይኩም ወራህመቱላሂ ወበረካቱ።